በቂርቆስ ክፍለ ከተማ ወረዳ 4 ነዋሪ የሆነው ሞተረኛው ዳግም በላይ አሸባሪው የህወሓት ቡድን ኢትዮጵያዊ አንድነት እንዳይኖር ሲከፋፍል ቆይቷል። አሁን ላይ ደግሞ ሀገርን ለማፍረስ የቃጣውን ጥቃት ለመመከት በሁለተኛው ዙር የሀገር መከላከያ ሰራዊትን ለመቀላቀል መዘጋጀቱን ይናገራል።
የህወሓት ቡድን ማለት ያው አደገኛ አስቸጋሪ ሰው ጨራሽ ዘር ጨራሽ ነው። ብዙ ዘር አጥፍቷል። ወጣቱም እንዳይሰራ አኮላሽቶ አስቀርቶናል። እኛ ልዩነት ፈጥሮብን ያለፈው በዘር መከፋፈልን በኑሯችን ደረጃ ላይ ከፍተኛ ልዩነትን ፈጥሮብን ሄደ። ለማጥፋትና ለመደምሰስ ነው ቆርጠን የተነሳ ነው። ይሄ ነው ኢትዮጵያን ለማዳን ሀገር ሲኖር ነው እኛም መኖር የምንችለው።
አሸባሪው የህወሓት ቡድን ስልጣን ላይ በነበረው ቆይታ የማይረሳ ጠባሳ ከጣለባቸው ዜጎች መካከል የወጣት ዳግም በላይ እናት ወይዘሮ ህይወቴ ማሞ ተጠቃሽ ናቸው።
አሁን በፊት በ97 ምርጫ ሰበብ የመጀመሪያ ልጅን ማለትም የእሱ ታላቅ ወንድም ሞቶብኛል። ዛሬ እንኳን እሱ ቀርቶ የወንድሙን የተጎዳበት ቦታ ላይ መሄድ ይቅርና ለዚህ ለመከላከያ ደጀን ለመሆን ይቅርና እኔም እናቱ አብረው ብሄድ ፈቃደኛ ነኝ። ለምን ስመኘው የነበረ የእነዚህ ሰዎች ውድቀት መቼ ይሆን መቼ ታሳየኝ ለምን ሞተ ብዬ አላቅም።
ልጄን ወደ ግንባር ስሸኘው ደስተኛ ሆኜ ነው። ሀገር ካለነው ሁሉም ነገር የሚኖረው የሚሉት ወይዘሮ ህይወቴ ወጣቶቹ አሸባሪውን የህወሓት ቡድን በመደምሰስ ኢትዮጵያን በመጠበቅ ረገድ ኃላፊነታቸውን መወጣት አለባቸው ብለዋል።
አሁን ብዙዎች ምን አይነት ክፉ እናት ነሽ የሚለኝ ሰው አለ። ለእኔ ክፋት ነው አልለውም። አገር ናት። አገር ሰላም ሲሆን ሁሉም አለ። አንድ በአገር ላይ ነው ሰላማችን የሚከበር። ዛሬ እኮ እኛ አዲስ አበባ ከተማ ላይ የምንንቀሳቀስ ዳር ለዳር የሚከሰከሰው የሚያልቀው ሰራዊት ነው። በእነሱ ደም ላይ ነው እኛ ነጻነታችን ያለ። ስለዚህ እነሱም ደግሞ የእሱን አርአያ ተከትለው ለኢትዮጵያችን ለአንድ ሀገር ብለው ነው። ለምሳሌ አሁን የኔ ልጅ 7 ወር ህፃን ትቶ ነው የሚሄድ። የዚያ ህፃን ኃላፊነት እኔ ለእናቱ ላይ ጥሎ ይሆናል። ስለዚህ ለሀገራቸው ምንም ምንም ጥርጣሬ ሳይኖራቸው አንድ ኢትዮጵያ ብለው አንድ ኢትዮጵያን ለመጠበቅ ይሄዳሉ ብዬ ነው የማምን።
ልክ እንደ ዳግም በላይ ሁሉ ሌሎች የክፍለ ከተማ ወጣቶችም ሀገራዊ ጥሪን ተቀብለው ሀገር የማዳን ኃላፊነታቸውን ለመወጣት ዝግጁ መሆናቸውን ተናግረዋል።
እናት ስትነካ ማን ይወዳል? እናታችን እኮ ሀገር ማለት እናት ነች። ስለዚህ በቃ እናቴ ስትነካ ማየት ስላልፈለኩኝ ግዴታ መሄድ አለብኝ ብዬ ራሴ ወስኛለሁ። ምክንያቱም ሀገር ስትኖር ነው ሰው ገብቶም ሰርቶም ወደ ቤቱ ምንም ነገር የሚኖረው። ቆንጆ እንቅልፍ የሚተኛው እኮ ሀገር ስትኖር ነው። ሀገር እየተረበሰች እኮ እንቅልፍ አይተኛም። ስለዚህ ሀገሬን ነጻነቷን ለማስጠበቅ በቁርጠኝነት ተነስቻለሁ።
እኔ አሁን ራሴን ግንባር ድረስ ሄጄ ወገኔን እስከመጠበቅ እዚህ ድረስ አንድነት ለአንድነት እዚህ ያህል ክብርና ዋጋ አለኝ ማለት ነው። ስለዚህ ሁላችንም አንድ ከሆነን እኛ ኢትዮጵያኖች ድሮም ታሪካችን ነው። ማንም አይመልሰንም ወደኋላ፣ ማንም አይረብሸንም ማለት ነው። እኛ በቀኝ የተገዛንም ሀገሮች አይደለንም።
ወይዘሮ ህይወቴ ወደ ግንባር የሚዘምቱ ወጣቶችን በድል እንዲመለሱም ተመኝተዋል።
ግን በድል እንደሚመለሱም እርግጠኛ ነኝ። አንደኛ ፍላጎትና ወኔ ነው። ወኔ ደግሞ ሁል ጊዜ ፍላጎት ካለ በድል ይመለሳሉ። አሁንም እግዚአብሔር አምላክ ጠብቆልን በሰላም ወደየቤተሰቦቻቸው እንዲጨመሩልን።
በቂርቆስ ክፍለ ከተማ ወረዳ 4 በሁለተኛው ዙር ከ35 በላይ ወጣቶች ሀገር መከላከያ ሰራዊቱን ለመቀላቀል ዝግጅታቸውን ማጠናቀቃቸው ታውቋል።